ጥያቄ ነበረኝ።
ሰላም ኤልያስ። እሺ።
የሀቂቃ ስጋ ይከፋፈላል እንዴ? ማለቴ ለዚህ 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 ተብሎ የሚከፋፈል እንትን አለው?
ላ፣ ለማንኛውም ሰው መብላት ይቻላል። ቤተሰብም መብላት ይችላል። ለውጭ ድሃዎችን መብላት ይቻላል። ለሁሉም ሰው እና
ሶስት ቦታ የሚባል ነገር የለውም።
ላ፣ እሱ መስፈርት የለም፣ መስፈርት የለውም። በዚህ መልኩ መከፋፈል አለበት የሚል አንዳንድ ዑለሞች ብቻ ለድሃዎች ለቤተሰቡ እንዲህ ያድርግ የሚሉ አሉ። ነገር ግን ይህ ምንም አይነት ማስረጃ የለውም። ሐቂቃ እንዲታረድ ብቻ ነው የሚለው ሐዲስ ገብቶሃል አይደል? ስለ ሐቂቃ የተናገሩበት ሐዲስ ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐቂቃን አስመልክተው ምን አሉ? ኩሉ መውሉድን ዩለዱ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኩሉ መውሉድን ሙርተሐኑን ቢዐቂቀቲህ ዩዝበሑ ሊሳቢዒህ ወዩሕለቁ ወዩሰማ አሉ። ማንኛውም የሚወለድ ህፃን ልጅ በዐቂቃው የተያዘ ነው አሉ። ይህ ማለት የሚወለድ ልጅ ዐቂቃ ሊታረድለት ይገባዋል ማለት ነው። ዩዝበሑ ሊሳቢዒህ አሉ። በተወለደ በሰባተኛ ቀኑ ይታረድለታል አሉ። ወዩሕለቁ፣ በተወለደ በሰባተኛ ቀኑ አሁንም ጸጉሩ ይላጭለታል አሉ። የወንድ ልጅ ነው የሚላጨው እንጂ ደግሞ የሴት ልጅ አይደለም። እሺ። ወዩሰማ አሉ። ቀጥለው በሰባተኛው ቀንም ስም ይወጣለታል አሉ። እነዚህ ሶስቶቹ ህፃናት ልጆች በወላጆቻቸው ላይ ያላቸው ሐቅ ናቸው። ወላጅ ሊጠብቅላቸው ይገባል እነዚህን ሐቅ። ግልጽ ነው አይደለ? በሰባተኛው ቀን ቢሆን ሱና ነው፣ መልካም ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሰባተኛው ቀን ብለው ስላዘዙ። ነገር ግን ያለፈበት ሰው ከዚያ በኋላ ማድረግ ይችላል አይችልም? ይችላል። አሁን ባላችሁበት እድሜ ራሱ እናንተ ወላጆቻችሁ አቂቃ ካላደረጉላችሁ እናንተ የራሳችሁ ማድረግ ትችላላችሁ። ዋጅብ ነው ወይንስ አይደለም የሚል አለ። ላ፣ ዋጅብ አይደለም፣ ግዴታ አይደለም። ሱና ሙአከድ፣ እጅግ በጣም ጠንካራ የሆነ የሱና አይነት ነው። ነገር ግን አንዳንድ ዑለሞች ምን ይላሉ? ያለው ሰው ላይ ዋጅብ ነው፣ ግዴታ ነው፣ የነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ አለበት። የሌለው ሰው ደግሞ ለምን አላደረክም ተብሎ አይቀጣም። የውመል ቂያማ ብታደርጉ መልካም ነው። አቂቃ የታረደለት ልጅ ነገ የቂያማ ቀን ለወላጆቹ አማላጅ ይሆናል ተብሏል። ከማ ቃል አልኢማም አልዓላማ ሳሊሕ አልፈውዛን ሐፊዘሁላህ ተዓላ። እና ይሄ ነው ወንድማችን። አሁን ሐዲሱ እንደሰማኸው በሰባተኛ ቀኑ ይታረድለት እንጂ ያሉት በዚህ በሶስት ለሶስት ከፋፍላችሁ ምናምን የሚለው አንዳንድ የዑለሞች ሀሳብ እንጂ ምንም አይነት ማስረጃ የለም ከቁርአን ጋር። እና ከቻልክ ሰደቃ አድርገህ ለድሃዎች ማብላት፣ ቤተሰብም ማብላት ይችላል። ወይንም ደግሞ ስጋውን ማከፋፈል ለድሃዎች ለቤተሰቡ። በተለይ በዚህ ዘይት በተወደደበት ዘመን ማለት
ማከፋፈል ይሻላል። ሁለተኛ
ለወንድ ስንት ይታረዳል ለሴት ይላል። ቅድም ተናግሬ ያለሁም ለሴቶች ስብሐነ ወተዓላ ቅልል አድርጎላቸዋል። ይሄንን አንድ ይታረዳል፣ ወንድ ከሆነ ሁለት መታረድ አለበት ተብሏል። እናታችን አይሻ ይህንን ስትገልጽ ምን አለች? أمر رسول الله صلى الله عليه وسلم أن يعق عن الغلام شاتين وعن الجارية شاة። ነቢዩ ሰለላሁ ዐለይሂ ወሰለም ለሴት አንድ እንዲታረድ ወንድ ደግሞ ሁለት መታረድ አለበት ብለው አዘዋል ብላለች። ስለዚህ ይህ ነው። ፀጉራቸውን መላጨት በተመለከተ የወንድ ነው የሚላጨው እንጂ የሴት ልጅ አይላጭም። ሴት ልጅ አይላጭም። ግልጽ ነው። ይህ ነው። ለምን ለሴት አንድ ብቻ ቀለለላችሁ እኮ አልሐምዱሊላህ ማለት ነው። እስላም ጠቅላላ የመጣው ሴት ልጅ ህግጋቶችን በማቅለል ነው። ታውቃላችሁ፣ ይሄንን ወንዶች ላይ ነው እንደውም ከበድ ብሎ የምታዩት። ወንድ ሴት ሲወለድ ሁለት መታረድ አለበት ተባለ። ግልጽ ነው አይደለም? እንዲሁም ሶላተል ጀማዓ ግዴታ የተደረገው ወደ መስጂድ ሄዶ ጨለማ ነው ፀሐይ ነው ብሎ የግዴታው መስገድ ያለበት ወንድ እንጂ ሴት ልጅ ቤቷ ትስገድ አለ አላህ። ይሄንን ሊነፍጋት አይደለም ሶላተል ጀማዓ። ነገር ግን እርሷ ጨለማ ያላቸው የሶላት አይነቶች አሉ። ለምሳሌ በጨለማ ሄደህ የምትሰግዳቸው የሱብሂ ሶላት መስጅድ ሄደሽ በጀማ ግዴታ መስገድ አለብሽ ብትባል እንዴት ነው ይሄ? ሴት ልጅ በጨለማ እየሄደች መስጅድ መስገድ ማለት ለደህንነቷ አስጊ ነው። ገብታችኋል አይደል? ይሄንን አላህ ስብሐነሁ ወተዓላ ሴት ልጅ በቃ ይሄንን ነገር ልትቋቋም ስለማትችል በጨለማ መሄድ፣ በፀሐይ መሄድ እርሷን ይሄንን አቀለለላት፣ እቤቷ ትስገድ። ነገር ግን የምትሰግደው ሶላት ከወንዶች ጋር እዛ ከሚሰግዱት ጋር እኩል ነው፣ አይበላለጥም። ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኸይሩ መሳጅድ ልመርአ ቀዕሩ ቡዩቲሃ አሉ። የሴት ልጅ በላጩ መስጅዷ ቤቷ ውስጥ ነው አሉ። መስጅድ ሂዳ መስገድን ግን አልከለከሉም ከመስፈርቶች ጋር። ግልጽ ነው አይደለም? መስጂድ ሂዳ لا تمنعوا إماء الله من المسجد ይላሉ። የአላህ ሴት ባሪያዎችን ወደ መስጅድ ከመሄድ አትከልክሏቸው፣ ነገር ግን ጥበቃ ያስፈልጋቸዋልና ነው። እንዲሁም ደግሞ ጨለማ ነው የሱብሒ ርቀት ያለውን መንገድ አቆራርጣ ሂዳ ሶላተል ጀማዓ ሰግዳለሁ ማለት ለደህንነቱ አስጊ ነው። ስለዚህ አላህ ስብሐነሁ ወተዓላ ከእንዲህ አይነት ነገራቶች ሊያቀልላት ሲል በቤቷ ደነገገላት። ወንድ ልጅ ግን ቤቱ መስገድ አይችልም። በአካባቢው መስጅድ ካለ ቀጥታ ሄዶ የመስገድ ግዴታ አለበት። እዛ አይደለ? ይህ ነው። ሐታ ሐጅና ዑምራ ወንድ ልጅ የማድረግ አቅሙ በደረሰበት ጊዜ ግዴታ ይሆንበታል። ግልጽ ነው አይደለ? ሴት ልጅ ቢኖራት ራሱ የማድረግ አቅሙ የግዴታ ጥበቃ ሊደረግላት ይገባል ብሎ አላህ ደነገገላት። ምክንያቱም ያንን ሁሉ ሩቅ ሀገር አቆራርጣ ወደ መካ በመሄድ የሐጅ ስነ ስርዓትን በምትፈጽም ጊዜ ጥቃት ሊደርስባት ይችላል። ግልጽ ነው አይደለ? ከእንዲህ አይነት ነገራቶች ሁሉ አላህ ስብሐነሁ ወተዓላ ሊጠብቃት ዘንድ ጥበቃ ያስፈልጋታል ብሎ ከመሕረሟ ሊያገባት የማይችል አንድ የዘመዷ ክፍል እርሷን ተከትሏት ይሄድና ጠብቋት ሐጇን ታድርግ ብሎ ደነገገላት። ሴት ልጅን በመንከባከብና ለእርሷ ጥበቃ በማድረግን የተመሰረተ ሃይማኖት ሆኖ ታገኙታላችሁ ኢስላም። ግልጽ ነው አይደለ? ይህ ነው። ኢብን ተይሚያ ምን ይላሉ? ሱብሓነላህ፣ يجب العناية بالنساء أكثر مما تحتاج المرأة إلى العناية أكثر مما يحتاجه الطفل أو كما قال رحمه الله تعالى። ኢብን ተይሚያ ምን አሉ? በኢስላም አስተምህሮ ጠቅላላ ያየው ሰው፣ ኢስላምን ያየ ሰው ይላል፣ ለሴት ልጅ ከህፃን ልጅ በላይ እንክብካቤ እንደሚገባት ያሳያል ኢስላም ይላል። ግልጽ ነው አይደለም? ሐታ በኢስላም በተደጋጋሚ የምናገረው ነገር አለ። ሴት ልጅን ተንከባክቦ ያሳደገ ሰው፣ ሴት እህቱን ተንከባክቦ ያሳደገ ሰው ለአቅመ አዳም እስክትደርስ ድረስ ጀነት ይገባል እንደተባለ ታውቃላችሁ። ለምንድን ነው ይሄን አላህ የደነገገው? ሴት ልጅ እንክብካቤ ሊደረግላት በጥሩ እንክብካቤ እንድታድግ ዘንድ። ግልጽ ነው አይደለም? ስለዚህ ነው አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ማን ነው ነቢያችን ሰለላሁ ዐለይሂ ወሰለም መን ካነት ዐንደሁ ሰላስ በናት አው ሰላስ አኸዋት አው ቢንታኒ አው ኡኽታኒ ፈአሕሰነ ሱሕበተሁነ ወተቀ ላሀ ፊህነ አድኸለሁ ላሁ ልጀና አሉ። ሶስት እህቶች ማነው ሶስት ሴት ልጆች ኑረውት ወይንም ሶስት እህቶች ኑረውት ወይንም ሁለት ሴት ልጆች ኑረውት ወይንም ሁለት ሴት እህቶች ኑረውት እነርሱን በጥሩ ሁኔታ ተንከባክቦ ያሳደገ ሰው አላህ ጀነት ያስገባዋል ብለው። ምን ትረዳላችሁ ከዚህ? ሴት ልጅ በእንክብካቤ እንድታድግ የደነገገ የሆነ ሃይማኖት መሆኑን ትረዳላችሁ። እርሷን መንከባከብም የጽድቀት መንገድ አድርጎታል አላህ። ወደ ጀነት የምትገቡባት መንገዳችሁ ነችና ተንከባከቧት እያለ ይህንን ህግጋት አስቀምጧል በኢስላም ላይ። ምን ትላለህ? ወንድ ልጅን ተንከባክቦ ያሳደገ ግን ጀነት ይገባል የሚል አንድም ቦታ አታገኝ። هذا خاص للنساء፣ ይህ ለሴቶች ብቻ የተሰጠ የሆነ እንትን ነው። እሺ።
ሁለተኛ ጥያቄ እንትን ሩኩዕን ስንቆም አንዳንድ ሰው እጁን ያጣምራል፣ አንዳንድ ሰው ደግሞ ይለቃል። ማለት ትንሽ ግራ ስለሚያጋባኝ ነው እሱ ነገር።
ይሄ ሁለት ሐዲስ ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም أمر أن نضع أيدينا اليمنى على أيدينا اليسرى። ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን በምንሰግድ ጊዜ ቀኝ እጃችንን ከግራ እጃችን ደረታችን ላይ እንድናስቀምጥ አዘዋል። ሐዲስ ላይ ልክ እንዲህ ግልጽ ነው አይደለም? በሌላ ሐዲስ ላይ ምን ይላሉ? وضع اليد اليمنى على اليد اليسرى سنة الأنبياء يعني وقت الصلاة። ሶላትን በሚሰግዱ ጊዜ ነቢያቶች ሁሉም ቀኝ እጅን ከግራ እጅ ላይ እንዲህ አድርጎ ማስቀመጥ የነቢያቶች መንገድ ነበር። ሁሉም ነቢያት ሲሰግዱ ይህን ይፈጽሙ ነበር። ልክ በዚህ መልኩ ነው አይደለ? ይህ ነው እና በዚህ መልኩ ነው ሐዲሱ የመጣው። የለቆ መስገድ ምናምን ላ
ያው ሩኩዕ ላይም ቢሆን ማለት ነው አይደል?
ላ እሱ ችግር የለውም። ከሩኩ በምትነሳ ሰሚዐ አላሁ ሊመን ሐሚዳ ስትል ትለቀዋለህ። ችግር የለውም። እሱ ችግር የለውም። أنا أتكلم يعني وقت القيام ቁመህ በምትሰግድ ጊዜ ያለውን እየተናገርክ ያለው። እሺ።
እሺ። እና ቅድም ያየሁት ምን ነበር? የሀቂቃው ወይፈን ማድረግ ይችላሉ?
ወላሂ ይቻላል። ሸኽ ሳሊህ አልፈውዛን ተጠይቀው ይቻላል ወይ ተብለው ተጠይቀው አዎ ይቻላል ብለዋል። ይቻላል፣ ወይፈን ግመል ምናምን ትችላለህ። ነገር ግን ሐዲሱ ላይ የመጣው ሻት ነው ያሉት እናታችን አይሻ ፍየል ወይንም በግ እንዲታረድ ነው ያሉት። ከዚያ በላይ ማድረግ እፈልጋለሁኝ ያለ ሰው አይከለከልም ብለዋል ሸኽ ሳሊህ አልፈውዛን። እሺ በላጭ ግን በተገለጸው መሰረት ማድረግ ነው እና ፍየል ወይንም በግ ነው የተገለጸው።
እሺ፣ መርሀባ መርሀባ። እሺ፣ ናም። እሺ፣